እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ እላለሁኝ። እንኳን ደህና መጣችሁ። እኔ አባ ማቴዎስ ኃይለ ሚካኤል የላዛርስት ማህበር የዚህ የዓለማችን የህፃናት ጉዳተኞች ማዕከል ዳይሬክተር ነኝና እንኳን ደህና መጣችሁ አባ፣ እንኳን ደህና መጣችሁ። ካቶሊክ ቴሌቪዥን እንኳን ደህና መጣችሁ። ስላከበራችሁ እግዚአብሔር ያክብራችሁ።
እንኳን ደህና ቆያችሁን። እኛም እግዚአብሔር ያክብራችሁ። አብረን ስለምንውል በጣም ደስ ብሎናል። አባ፣ እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሶት።
አሜን አሜን።
እሺ።
እግዚአብሔር ይስጥልኝ። ልጆቻችን አበባ
እሺ።
አባ።
እንኳን አደረሰ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። ሰላም ልጆች፣ እንኳን ለጌታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። የፕሮግራማችን ተከታታዮች በሙሉ በኢትዮጵያም ያላችሁ በመላው ዓለም ያላችሁ እንኳን ለጌታ ኢየሱስ ክርስቶስ ትንሣኤ በዓል በሰላም አደረሳችሁ ላለው በድጋሚ ልጆች እንግዲህ ዛሬ ለየት ያለ ፕሮግራም አለን። አባ ቀድሞ እንደነገሯችሁ ዓለማችን በሚባል ተቋም ውስጥ ነው የምንገኘው። እዚህ ተቋም ውስጥ ከኢትዮጵያ ከተለያየ ክልል ውስጥ የሚመጡ እግራቸውን የታመሙ በተለያየ ኦፕሬሽን የታከሙ እዚህ የሚያገግሙበት ቦታ ነው። ከነዚህ ህጻናት ጋር አብረን እንግዲህ የትንሣኤ በዓልን እናከብራለን። ልጆች ተከታተሉን። እንግዲህ ወደ ፕሮግራማችን አሁን አብረን እንዘልቃለን። በጣም እንደምትወዱት ተስፋ አደርጋለሁ። እንኳን ለጌታ ለኢየሱስ ክርስቶስ የትንሣኤ በዓል በሰላም በድጋሚ ያደረሳችሁ ላለው አብረን እንቆይ።
ጧት በማለዳ ገና ሳይነጋ ጴጥሮስ ዮሐንስ ተነሱ አንድ ጋ ለገባ ጴጥሮስ ወደ መቃብር ትንሣኤን አመነ ሳይጠራጠር። ሃሌሉያ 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 ሃሌሉያ። ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
እሺ ልጆች፣ እንግዲህ አሁን እዚህ በዓለማችን ድርጅት እንገኛለን። ሞቅ ደመቅ ባለ መልኩ የትንሣኤ በዓልን ከዓለማችን ውስጥ የሚገኙ ህጻናት ጋር አብረን ሆነን ከሌላ ቁምስናዎችም ልጆች ይዘን መጥተን እያከበርን እንገኛለን። ልጆች አብራችሁን እንድትቆዩ ጋብዛለሁ። በዚህ ፕሮግራማችን እንግዲህ ውይይት ይኖረናል። አባ ጴጥሮስ ከኛ ጋር ናቸው። አባ ማቴዎስም እዚህ ይገኛሉ። ትምህርት ይኖረናል፣ ውይይት ይኖረናል። እንደዚሁም ደግሞ ልጆች የዓለማችን ውስጥ የሚገኙ ህጻናት ድራማ አዘጋጅተውላችኋል። መዝሙርም አለ። እንደዚሁም ደግሞ ስፖርታቸውን ያሳዩናል። እንግዲህ እንደዚህ እንደዚህ እያለን እንቀጥላለን ማለት ነው። ልጆች መልካም የፋሲካ በዓል እንዲሆንላችሁ እመኛለሁ። አብራችሁን ቆዩ። እንግዲህ ወደ አባ ጴጥሮስ ወስዳችኋለሁ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
እግዚአብሔር ይስጥልን።
በዚህ ዕለት የፋሲካን በዓል በዚህ በኢትዮጵያ በምናከብርበት ዕለት እዚህ ያላችሁ፣ በተለይ በዚህ ግቢ ያለንበት ቦታ እንደምታውቁት ዓለማችን የአካል ጉዳተኛ ሕፃናት ማገገሚያ ማዕከል ነው እዚህ የምትገኙት እና ይህ የካቶሊክ ተቋም ነው እና ይህ ተቋም ለረዥም ጊዜ አካል ጉዳተኛ ልጆች እዚህ መጥተው በተለያየ ሆስፒታል በተለያየ ቦታ በተለይም ደግሞ በአንድ በዚህ በቅርብ ቦታ ባለ ሆስፒታል ኦፕሬሽን አድርገው አካል ጉዳተኛ የሆኑትን ሕክምና አግኝተው እዚህ ያገግማሉ። ከዛ በኋላ ደግሞ ወደ የቤታቸው ተመልሰው ይሄዱና ተመልሰው ደግሞ እንደገና ሕክምና ሲያስፈልጋቸው ቀጣይ የሆነ እዚህ እየመጡ የሚቆይበት ቦታ ነው ያለ ነው እና በኋላም ክቡር አባ የዚህ የዓለማችን የካቶሊክ ተቋም ዋና ዳይሬክተር እዚህ ይገኛሉ። ክቡር አባ ማቴዎስ ኃይለ ሚካኤል እና ከእሳቸው ጋር ደግሞ እዚህ አንድ ላይ ተገኝተን ይህንን በዓል ለማክበር እግዚአብሔር ፈቃዱ ስለሆነ እግዚአብሔርን እናመሰግናለን። የሰላም ካቶሊክ ቴሌቪዥን አዘጋጆች በየዓመቱ ፋሲካን፣ ገናን እንደዚህ በሚያከብሩበት ጊዜ እንዳው ዘንድሮ የት ሄደን ብናከብር ይሻላል ይላሉ ሁልጊዜ ሲወያዩ እና ዘንድሮ ደግሞ የመረጡት ቦታ ደግሞ እዚህ ነው። ዓለማችን የሕፃናት መኖሪያ እዚህ ቦታ በተለይ ደግሞ አካል ጉዳተኛ የሆኑ ሕፃናት ያሉበት ይህ ተቋም ዘንድሮ በልዩ ሁኔታ እንጎብኝ ብለው እዚህ ያላችሁ ልጆች ከተለያየ የኢትዮጵያ ክፍል የመጣችሁ ናችሁ አይደለ? እዚህ እንግዲህ እናንተን ለመጎብኘት ከተለያየ የአዲስ አበባ ሰበካ ቁምስናዎች በተለይ ከአዲስ አበባ እዚህ አላችሁ። በተለይ ደግሞ ከቅዱስ ዮሴፍ ከቅዱስ ገብርኤልም እዚህ ቅርብ ከሆነ ቁምስና እዚህ አንድ ላይ ተገኝተናልና እናንተን ለመጠየቅ በማሰብ የሰላም ካቶሊክ ቲቪ አዘጋጆች ዘንድሮ ከእናንተ ጋር በዓል እንዲያከብሩ ከሌሎችም ቁምስናዎች እንደዚሁም እንደናንተ ልጆች የሆኑ በእናንተ እድሜ ክልል ውስጥ ያሉ እናንተ ለመጎብኘትና ከእናንተ ጋር አብረው ለመሆን እዚህ መጥተዋልና ለነሱም ደግሞ በምስጋና በእልልታ እነሱንም እናመሰግናቸዋለን። በእውነቱ ደግሞ ዛሬ ትልቅ በዓል ነው በሀገራችን እንደዚሁም በዓለም አቀፍ ደረጃ የክርስቲያኖች ሁሉ የፋሲካን በዓል ያከብራሉ እና ይህ የፋሲካ በዓል ደግሞ ትልቅ በዓል ነው ለክርስቲያኖች። ስለዚህ ይህ በዓል ደግሞ በየቤቱ ይከበራል። እንደዚሁ በተለይ ደግሞ መጀመሪያ በቤተ ክርስቲያን ይከበራል እና ቅዳሜ ሌሊት እንግዲህ ቅዳሴ ይቀደሳል የሌሊት። ከዛ በኋላ ደግሞ እሁድ የፋሲካ የትንሳኤ እሁድ በቤተ ክርስቲያን እንግዲህ ይከበራል። እንደዚሁም ደግሞ በየቤቱም ይከበራል፣ በየተቋማቱም ደግሞ ይከበራል እና በልዩ ሁኔታ ደግሞ እናንተም እዚህ አባቶች፣ እዚህ አመራር፣ እዚህ ያሉት ሰራተኞችም አንድ ላይ ሆናችሁ ታከብሩታላችሁ። እኛ ደግሞ ከእናንተ ጋር ልናከብር ደግሞ እዚህ መጥተናል እና ይህ የፋሲካ በዓል ለሁላችንም የተባረከ የተቀደሰ ያደርግልን። እንግዲህ አሁን የፋሲካ በዓል ስናከብር ሁል ጊዜ በየዓመቱ ፋሲካ ምንድን ነው? ፋሲካ ለእኛ ለክርስቲያኖች ትልቅ በዓል ነው እንላለን። ግን በየዓመቱ ደግሞ ትርጉሙ በሕይወታችን ምን ትርጉም እንዳለው የበለጠ ለመረዳት እንሞክራለን። ስለዚህ ዛሬም ከእናንተ ጋር ቆይታ ስናደርግ ከየቁምስና የመጡትም እንደዚሁ እዚሁ ከእናንተ ጋር እዚህ ካላችሁ ልጆች ጋር በመሆን ስለ ፋሲካ ምንነት የበለጠ ለማወቅ የበለጠ ደግሞ ስለ ፋሲካ ግንዛቤ እንድናገኝ እንደዚሁም ደግሞ ሌሎች ከፋሲካ ጋር ተያያዥ የሆኑ ነገሮችን እናደርጋለን። ድራማም አለ አይደለ? እንደዚህም እንደተዘጋጀ ሰምተናል። እና ይሄ ሁሉ እንግዲህ የምናደርገው ለምንድን ነው? ፋሲካ ትልቅ በዓል ስለሆነ ነው። ስለዚህ አሁን እኔ እንደዚሁ ፋሲካ ምንድን ነው፣ ፋሲካ ማለት ይህ ነው ብዬ ከምናገር እናንተ የበለጠ እንግዲህ በራሳችሁ ቋንቋ በራሳችሁ ሁኔታ ትገልጹታላችሁ ብዬ ስላሰብኩ ጥያቄ ልጠይቃችሁ ነው ልጆች። እንግዲህ አሁን እዚህ ካሉት የመጀመሪያ ጥያቄ እንዲመልስልኝ እጠይቃለሁ። ካልሆነም ደግሞ ከሌላ ቁምስናም የመጣችሁ መልስ መመለስ ትችላላችሁ። ጥያቄው ምንድን ነው? እንደው የፋሲካ በዓል ስታከብሩ እንግዲህ ፋሲካ ምንድን ነው ብላችሁ ነው የምታከብሩት? ምንድን ነው የፋሲካ ትርጉም?
ስሜ ሲፈንዳቢ ይባላል። የመጣሁት ከቅዱስ ገብርኤል ቁምስና ነው። ፋሲካ ማለት ለእኔ የሚመስለኝ ጌታችን ኢየሱስ ክርስቶስ እኛን ለማዳን ብሎ ራሱን የሰዋበት ወይም ራሱን ነፍሱን ለእኛ ብሎ የሰጠበት ቀን።
አጨብጭቡላት፣ አጨብጭቡላት። እና እዛው እንዳለች ደግሞ ነፍሱን የሰጠበት ብላለች። ግን ከዛ ቀጥሎ ነፍሱን ከሰጠ በኋላ እንዴት ሆነ? ነፍሱን ሰጠ ማለት ጌታ እንግዲህ ሞተ፣ ራሱን መስዋዕት አድርጎ ለኛ ሰጠ። ከዛ ያ የሆነው መቼ ነው? ስቅለተ ዓርብ ዕለት አይደለ? እሁድ ደግሞ
ጌታችን ኢየሱስ ክርስቶስ በሶስተኛው ቀን ከሙታን ተነሳ።
በጣም ጥሩ። እንግዲህ አጨብጭቡላት። ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ብሎ ራሱን በመስቀል ሰውቶ ሞተ። እንደ በሶስተኛው ቀን ደግሞ ከሙታን ተነሳ። ይሄ በዓል ደግሞ ትልቅ በዓል ስለሆነ ቤተክርስቲያን ታከብረዋለች። ምክንያቱም የእምነታችን ሁሉ መሰረት የሆነ በዓል ነው እና እናመሰግናለን። ፋሲካ ይህ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በሶስተኛው ቀን ከሙታን ተነሳ፣ ራሱን መስዋዕት አድርጎ ሰጠ። በፋሲካ ጊዜ የምናከብረው ይህ ነው። እግዚአብሔር አምላክ ፍቅር ነው። ፍቅር ስለሆነ አንድ ልጁን ወደዚህ ምድር እንዲመጣ መስዋዕት አድርጎ ለኛ የሰጠን የእሱ በመስቀል ላይ ሞቶ ሊያድነን ፈቃዱ የሆነው እግዚአብሔር አባቱ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ የእግዚአብሔርን ፈቃድ በፍቅር ለመፈጸም ፈልጎ እኛን ሁላችንንም ለማዳን እንግዲህ ሕይወቱን ሰጠ ማለት ነው። ስለዚህ እኛ ምንድነው ማድረግ ያለብን በዚህ ጊዜ? ኃጢአታችንን ሁሉ ተሸክሞ መስቀል ላይ የወጣው ጌታ በኋላም ደግሞ ተነስቶ በትንሳኤው የዘላለም ሕይወት እንደምናገኝ ያስተማረን እሱ ነው። ስለዚህ ያንን እንግዲህ ትልቅ ያደረገልን ውለታ እኛም በፍቅር እሱን መልሰን እንደገና እናመሰግነዋለን ማለት ነው። ስለዚህ ቤተክርስቲያን የምታስተምረን ምንድነው? ጌታችን ኢየሱስ ክርስቶስ እንግዲህ የዘላለምን ሕይወት እንድናገኝ ከኃጢአት ነጽተን በአዲስ ሕይወት ከእርሱ ጋር በአዲስ ሕይወት ተወልደን እንደ ክርስቲያን እግዚአብሔርን እንድናመሰግን በሕይወታችን ሁሉ ከእግዚአብሔር ጋር እንድንጓዝ ስለሚፈቅድልን ያንን ደግሞ በር ስለከፈተልን እግዚአብሔርን እናመሰግናለን። አሁንም እንግዲህ ጌታ አምላክ ይሄንን ስላደረገልን በእልልታና በጭብጨባ እናመሰግነዋለን።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
ይህ የፋሲካ በዓል የትንሳኤ በዓል ትልቅ በዓል ነው ብለናል። ከጨለማ ወደ ብርሃን፣ ከሞት ወደ ሕይወት የምንሻገርበት አይደለ? እና ከኃጢአት ደግሞ ነፃ ወጥተን ደግሞ የእግዚአብሔር ልጆች እንደገና የምንሆንበት እና በዚህ በፋሲካ ጊዜ ደግሞ የጥምቀት ውሃ ይባረካል። ታሪክ አለው። በብሉይ ኪዳን በአዲስ ኪዳን ተያያዥ የሆኑ ብዙ ታሪኮች አሉ እና እነዚያን ሰፋ ባለመልኩ ዛሬ አንነጋገርም። ነገር ግን እስራኤላውያን ከግብጽ ነፃ በወጡ ጊዜ እግዚአብሔር ከጨለማ ወደ ብርሃን ከባርነት ወደ ነፃነት ያሻገራቸው እንግዲህ ዮርዳኖስን የወንዝ ተሻግረው ወደ ከነዓን ወደ አዲሲቱ ምድር የተሻገሩበት፣ እኛም ደግሞ በፋሲካ ከጨለማ ወደ ብርሃን የተሻገርንበት እና ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ በሱ ሞት እኛም አዲስ ሕይወት ያገኘንበትና ክርስቲያኖች የሆንበት።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር
ክርስቲያኖች የሆንን ሁላችን ፋሲካን እናከብራለን። ስለዚህ እናንተ ሁሉ ከተለያየ ጎጆ የወጣችሁ ናችሁ። ነገር ግን እዚህ ካቶሊክ ተቋም ለሁሉም ክፍት ስለሆነ አገልግሎቱ እናንተም እዚህ ትኖራላችሁ እና እንደ ኦርቶዶክስ እንደ ወንጌላዊም ብትሆኑ ካቶሊኮችም ካላችሁ እንግዲህ እንደ ካቶሊካውያን እናንተን ቤተክርስቲያን ታገለግላችኋለች። ስለዚህ ዛሬ ደግሞ ከእናንተ ጋር አብረን እናከብራለን። በሚቀጥለው ዓመት ደግሞ እግዚአብሔር ከፈቀደ እናንተ በየቤታችሁ ከወላጆቻችሁ፣ ከጎረቤት ጋር፣ ከምትወዳቸው ሰዎች ጋር አብራችሁ ታከብራላችሁ እና ይሄም ደግሞ እግዚአብሔር እንዲፈቅድ ይሄንንም እንዲሆን እኛ ሁልጊዜ በጸሎታችን እናንተን እናስባችኋለን። እዚህ ያሉትም አባቶች ክቡር አባ ማቴዎስ አሉ። እነዚሁም ደግሞ ሌሎች የእሳቸውም ረዳቶች እዚህ የሚሰሩ ሁሉ እናንተን ተንከባክበው የበለጠ እንግዲህ በሚቀጥለው ጊዜ ሌላ ቦታ በየቤታችሁ ፋሲካ ማክበር እንድትችሉ እንግዲህ እናንተን ያግዟችኋል ማለት ነው። እና ለዚህም ሁሉ እግዚአብሔር የተመሰገነ ይሁን። አዎ። እና በፋሲካ ሌሊት እንደዚሁም በፋሲካ ዕለት እንግዲህ በጣም ብዙ ነገር ነው የሚደረገው በየቦታው አይደለ? እና ዛሬ እንደ ተቋም እዚህ መጥተናል፣ እናንተ እዚህ ስለምትኖሩ። ነገር ግን እስኪ አሁን በቁምስና ደረጃ የፋሲካ እንዴት እንደሚከበር ከቁምስና የመጡ ከዮሴፍም ከቅዱስ ገብርኤልም እንደዚሁም ደግሞ ከሌላም የመጣችሁ ፋሲካን እንዴት ነው የምታከብሩት በየቁምስናችሁ? እስኪ ትንሽ እዚህ ላሉ ልጆች እንዴት እንደምታከብሩ ትነግሯችኋላችሁ? ፋሲካን እንዴት ነው የምታከብሩት በየቤቱ በየቤተ ክርስቲያኑ? በቤተ ክርስቲያን የሚደረጉ ነገሮች አሉ አይደለም? አዎ። ምንድን ነው የሚደረገው? እስኪ በቤተ ክርስቲያን ፋሲካ ሲከበር እንዴት ነው የሚደረገው? አሁን ቅዳሴ ይቀደሳል አይደለ? አዎ፣ ቅዳሴ ይቀደሳል። ቅዳሴው ምንድነው ደግሞ? የጌታችን የመድኃኒታችን የኢየሱስ ክርስቶስ ሙሉ ሕይወቱን፣ ሕማማቱን፣ ሞቱን፣ ትንሣኤውን ሁሉ የያዘ ትልቅ ጸሎት ነው አይደለ? ያ ይቀደሳል ማለት ነው። በቅዳሴ ደግሞ አባቶች፣ እናቶች፣ አያቶች፣ ልጆች፣ ወጣቶች ሁሉም ይገኛሉ። እና ይህ በዓል ደግሞ ትልቅ በዓል ነው ዛሬ። እና እናንተ ይሄን ታደርጋላችሁ ማለት ነው፣ ትሳተፋላችሁ። ሌላ ምን ይደረጋል በቅዳሴ ጊዜ? ቅዳሴ ሲደረግ ምን ይደረጋል? ወጣቶች ምን ያደርጋሉ? አዳጊ ወጣቶች ምንድን ነው የሚሰሩት? በቅዳሴ ጊዜ በቤተ ክርስቲያን ሲከበር ህፃናት ምንድን ነው የሚያደርጉት? እስኪ ንገሩኝ።
በቅዳሴ ጊዜ ማዳመጥ፣ ቅዳሴ ማዳመጥ እና በቃል መያዝ፣ መዝሙር መዘመር።
ማን ነው የሚዘምረው መዝሙር?
መዝሙር?
አዎ፣
ወጣት።
ወጣቶች ይዘምራሉ። አዳጊ ወጣቶችም ይዘምራሉ። ህፃናትስ እናንተስ ትዘምራላችሁ አብራችሁ?
እኛ አዎ።
አይደለ? አዎ፣ የትንሣኤ በዓል ትልቅ በዓል ስለሆነ ሁላችንም አብረን እንዘምራለን። እግዚአብሔርን ለማመስገን፣ እግዚአብሔር ላደረገልን ነገር ሁሉ ምስጋና ለማቅረብ እንዘምራለን ማለት ነው። እንደ ቤተሰብ አይደለ? እንደ እግዚአብሔር ልጆች አንድ ላይ ሆነን ማለት ነው። እግዚአብሔር በፍቅር ስለወደደን እኛም እሱን ስለምንወደው እናከብረዋለን፣ እንዘምርለታለን ማለት ነው። ጎበዝ ጎበዝ ጎበዝ። ሌላስ ምን ይደረጋል? እስኪ በፋሲካ ጊዜ ምንድን ነው የሚደረገው?
በፋሲካ ጊዜ የሚደረገው ኢየሱስ የተሰቀለበትን መስቀል በማስታወስና በማዘን የራሳችንን ኃጢአት እናስባለን። ከዛ በኋላ እንዘምራለን። ለእግዚአብሔር የሰራነውን ኃጢአት ከዚህ በኋላ እንዳናደርግ ንስሐ እንገባለን፣ እንቆርባለን።
ጎበዝ ጎበዝ፣ አጨብጭቡለት። ሰምታችኋል አይደለም? እና በፋሲካ ጊዜ እንግዲህ ንስሐ እንገባለን። እግዚአብሔር ኃጢአታችንን ሁሉ ይቅር ስላለን እንግዲህ ንስሐ ገብተን በእግዚአብሔር ፊት ወደ ካህን እንሄድና ንስሐ እንገባለን፣ ኑዛዜ እንናዘዛለን። ከዛ በኋላ እንቆርባለን። ይሄ ማለት ደግሞ ትልቅ በዓል ስለሆነ በፋሲካ ጊዜ ተናዞ መቁረብ የቤተ ክርስቲያን ትእዛዝ ነው። እሺ፣ ይሄ በቤተ ክርስቲያን የሚደረጉ ነገሮች ናቸው አይደለም እንዴ ያደረገ የተናገራችሁት?
በቤተ ክርስቲያን ውስጥ ቅዳሴ ይቀደሳል፣ ይዘመራል እና ሰዎች ንስሐ ይገባሉ እና ይሄ የፋሲካ ነው። እቤትስ ምን ይደረጋል? በየቤቱ በጎረቤት እንዴት ነው የሚከበረው? ምን ይደረጋል? ጎበዞች፣ እስኪ አንተ።
ይጸለያል። ከዛ በኋላ ምግብ ይበላል። ከዛ ቡና ይፈላል።
ቡና ይፈላል፣ ጎረቤት ይጠራል። ልክ ነህ እኮ፣ ጥሩ ነው ያልከው። አንድነት፣ የፍቅር ማዕድ ይደረጋል። ወላጆች ልጆች አንድ ላይ ይሆናሉ። የተለያዩ ሰዎች ሄደንም እንጠይቃለን አይደለ? የታመመ ካለ ለመጠየቅ ይኬዳል። ስልክ ይደወላል። እንኳን አደረሳችሁ ትባባላላችሁ አይደለ? እንግዳ ይመጣል። አዎ። ስለዚህ ይሄ ሁሉ ይደረጋል እና ደግሞ በዓል ስለሆነ አለባበስ ሁሉ የተለየ ነው አይደለ? ጎበዝ። ስለዚህ አንተ አሁን አጨብጭቡለት፣ ጥሩ ነው የመለሰው።
ዳቦ ይቆረሳል።
ዳቦ ይቆረሳል። አይተዋለች ማለት ነው እዚህ። አዎ። እሺ፣ ሌላ?
ቆሎ ይበላል።
ቆሎ ይበላል። እሺ።
ለስላሳ ይጠጣል።
በበዓል ጊዜ እነዚህ ነገሮች ይደረጋሉ አይደለ? አዎ፣ ጎበዝ፣ አጨብጭቡላት። ምንም የተረሳ ነገር የለም ማለት ሁሉም የተናገሩት ነው። ከየት አካባቢ ነው የመጣ?
ከቢጣ።
ቢጣ የት ነው ቢጣ?
ከቦንጋ አለፍ ብሎ ነው።
ከቦንጋ አለፍ ብሎ ነው ያለው። ምን ያህል ጊዜ ሆነህ እዚህ ከመጣ?
አንድ ወደ 8 ወር ምናምን።
8 ወር። አይ ጥሩ ነው። አሁን ቀዶ ጥገና አድርገውልሃል እዚህ አይደለ? ማገገሚያ ጊዜህ ነው አሁን ያለኸው መሰለኝ። ጥሩ ደህና ነህ አሁን?
አዎ ደህና ነኝ።
የተሻለህ ነው አይደለ? አሁን እግርህ ነው እንግዲህ ከትንሽ ጊዜ በኋላ እንደገና ካገገምክ በኋላ በደንብ መሄድ ትችላለህ ማለት ነው። አዎ ደስ ብሎሃል በዚህ?
አዎ በጣም ደስ ብሎኛል።
በጣም ደስ ብሎሃል። አዎ ጎበዝ ጎበዝ። እና እዛ አምና እዛ ነበርክ ማለት ነው ቤት ቤተሰቦችህ ጋር እንዴት ነው ያከበራችሁት? እስኪ ለሌሎቹ እስኪ ትነግራቸዋለህ?
በጥሩ ሁኔታ አከብረናል።
በጥሩ ሁኔታ አከበራችሁ። በቤተሰብህም ጋር ደግሞ አንድ ላይ ሆነ ከቤተሰቦች ጋር አክብረኸው ነበረ። ዘንድሮ ደግሞ ለመታከም በመጣህበት እዚህ አዲስ አበባ ልታከብረው ነው ማለት ነው፣ ከኛ ጋራ ማለት ነው። እንደ ክርስቲያን ደግሞ ኦርቶዶክስም ብንሆን ካቶሊክም ብንሆን ወንጌላውያንም ብንሆን አላችሁ አይደለ? እዚህ ግን ፋሲካ ለሁላችንም አንድ ነው አይደለ? ጌታችን መድኃኒታችን ለኢየሱስ ክርስቶስ ሕይወቱን የሰጠበትና አዲስ ሕይወት እንድናገኝ የዘላለም ሕይወት እንድጎናጸፍ ያደረገበት ትልቅ በዓል ነውና እግዚአብሔር ይስጥልን። መልካም እና እኛ መልካምን ሁሉ እንመኝልሃለን። ቶሎ ድነህ ወደ ቤተሰቦች እንደምትሄድ ተስፋ እናደርጋለን። አጨብጭቡለት።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
ትዕግስት አሸንፍ ይባላል። ከላሊበላ ነው የመጣሁት። ውድ እንግዶቻችን እንዲሁም እና አባቶቻችን እና አባነቶቻችን እህቶቻችንና ወንድሞቻችን እንኳን ደህና መጣችሁ እላለሁ። ከዛ በመቀጠል ደግሞ እንኳን አደረሳችሁ ስለ ብርሃነ ትንሳኤ እንኳን አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። በባለፈው ዓመት ከሀገሬ ነበር የነበርኩት፣ ግን ዛሬ ከእናንተ ጋር በማሳለፌ በጣም ደስተኛ ነኝ። ለዚህ ቀን እግዚአብሔር ስላደረሰን ደስ ብሎኛል እና በጣም ደስተኛ ነኝ ከእናንተ ጋር እንደዚህ በማሳለፌ። እንግዲህ ስለ ትንሳኤ ወይም ስለ ፋሲካ ማለት የምፈልገው ብለውታን እህቶቻችን ወንድሞቻችን ገልጸውታል። በጣም የደስታችን ቀን ነው። ጌታችን ኢየሱስ ክርስቶስ ከሞት ወደ ሕይወት የተነሳበት ነው። እኛም ይህ የደስታችንና ልዩ ክብረ በዓላችን ነው። እንግዲህ ካለባበሳችን ጀምሮ ብርሃን እንደተባለው ጌታችን ስለተነሳልን ደስታችን ለመግለጽ አመጋገባችንም የተለየ ይሆናል። የዛን ቀን አለባበሳችንም ነጭ ነጭ ልብስ ነው መለበስ እንዳለበት፣ ምክንያቱም ጌታችን ስለተነሳ የደስታችን ቀን ነው በማለት ብርሃንን ለመግለጽ ነጭ ልብስ እንለብሳለን። አመጋገባችንም ከሌላ ቀን የተለየ በሁሉ ነገር ይቀርባል። በቃ ደስ የሚል ቀን ነው የምናሳልፈውና ይሄን ይመስላል። እና ጌታችን ኢየሱስ ክርስቶስ እንደዚህ ተሰቅሎ እየተሰቃየ በሚስማር እጆቹ መስቀል ላይ ተሰቅለው እንኳን ከጌታችን ከኢየሱስ ክርስቶስ ብዙ ነገር እንማራለን። ትዕግስትን፣ ትህትናን እንደዛ እያሰቃዩት እንኳን ባለማወቅ ነውና ይቅር በላቸው ብሎ ይጸለያላቸው ነበርና ይህ እኛን ለኛ ብዙ ነገር በእኛ ምክንያት ነው ጌታችን እንደዚህ የሚሆነው። ግን እንደዛ እየተሰቃየ እንኳን እንደ ሰው እንደኛ ለነዛ ፍርድ አይፈርድም፣ መጥፎ ፍርድ አይፈርድም፣ ይቅር በላቸው ይላልና እኛም ከጌታችን ከኢየሱስ ክርስቶስ ብዙ ነገር እንማራለን እና ልዩ ቀናችን ነው ይህ በዓል። እንኳን አደረሳችሁ ብያለሁ በድጋሚ።
ጎበዝ ጎበዝ። እዛው እንዳለሽ አንድ ጥያቄ ጠይቅሻለሁ። እንግዲህ ራስሽን አስተዋውቀሻል አይደለ? ግን እኔ የምጠይቅሽ ደግሞ ምን ያህል ጊዜ ነው እዚህ የቆየሽው እና እዚህ ደግሞ ምንድነው የነበረው ሁኔታ? እዚህ በነበረሽ ቆይታ ደግሞ ያለው ሁኔታ ትንሽ እንደው እንግዶች አሉ አይደለ? እንግዶቻችንን እንኳን አደረሳችሁ ብለሻል። ስለዚህ አሁን እዚህ በቆየሽበት ጊዜ የነበረው ሁኔታ ትንሽ ለነሱም ብታካፍያቸው ትንሽ ሊማሩበት ይችላሉ ብዬ ስላሰብኩ ነው።
እሺ።
ከላሊበላ ነው የመጣሽው አልሽ? አምና እዛ ነው ያከበርሽው በዓል?
እዛ።
ላሊበላ ትልቁ ታሪካዊ የት ነው ያከበርሽው? ቅዱስ ጊዮርጊስ?
ቤተ መድኃኔዓለም።
ቤተ መድኃኔዓለም ከዚያ ነሽ? አይ ጎበዝ ጎበዝ። እና ጥሩ ነበር። ዘንድሮ ደግሞ አጋጣሚ እዚህ ነው እና እዚህ ቆይተሽ አሁን ደግሞ ወደዛ ትመለሽ ይሆናል አይታወቅም። እስኪ ያለው ነገር ንገሪኝ ትንሽ።
እሺ ልጆች፣ እኛ እንግዲህ እዚህ የምንመጣው ለሕክምና ነው። እኛ እንግዲህ እኔ የመጣሁት በቀጠሮ ነው። ከዚህ በፊት ነው የመጣሁት። ከ8 ዓመት በፊት ነበር እዚህ የነበርኩት ለመጀመሪያ ጊዜ። አሁን ደግሞ በቀጠሮ ነበር የመጣሁት። ቆይታው በጣም ደስ ይል ነበር። እንደምታዩት እንግዲህ ይሄ ቤት ለኛ አዲስ ህይወት ነው። ከመጀመሪያ ስንመጣ ሌላ ነበር። ከዛ ደግሞ እዚህ ቆይተን ደግሞ ህይወታችን ተቀይሮ በቃ ደስ የሚል ደስተኛ ሆነን በቃ ትልቅ ተስፋ ኑሮ ህይወታችን ደስ የሚል ሆኖ እግራችን ተስተካክሎልን ነው የምንሄደው። የተለያየ case ነው እንግዲህ ሁለት እግራችን የሚያመን አለ፣ አንድ እግራችን እና ደግሞ clubfoot የሚባል አለ፣ ከላይ ጉልበታችን የሚያመን አለ እና ይህ ሁሉ የተለያየ case አለን እና የተለያየ እንደመሆኑም እግዚአብሔር ፈቅዶልን ወደዚህ ቤት ወደ ተባረከ ቤት መተን በእነ አባ ምክንያት በእነሱ ረዳትነት በእነሱና በዶክተሮች አማካኝነት እዚህ ቤት መተን እንታከማለን። ዶክተር ኪዮር አለ፣ የምንሄድበት ሐኪም ቤት አለ። በእነሱ በዶክተሮች አማካኝነት ህይወታችን ተቀይሮ እና እዚህም ስንኖር ደስተኛ ይኸው እንደምታዩት መጫወቻ ክፍል አለ፣ ሁሉ ነገር አለ። የመመገቢያ ክፍላችን ለብቻ ነው፣ የአልጋ ክፍላችን ለብቻ ነው፣ የሴቶች የወንዶች ለብቻ አለ፣ ሻወር ቤት አለ እና ሁሉም ነገር ተሟልቶልን በደስታ ነው የምንኖረው እና ይሄን ይመስላል የኛ ኑሯችንና ቆይታችን።
ጎበዝ ጎበዝ። አሁን እነሱን ወክለሽ በደንብ ተናግራለች እንዴ? እዚህ ነዋሪዎች የሆናችሁ ትመሰክሩላታላችሁ። በደንብ ተናግራለች፣ እናጨብጭብላት እንዴ? አዎ። ፕሮግራሙን የሚመሩት እንግዲህ የካቶሊክ ቲቪ አዘጋጆች እንግዲህ ይሄንን ስላደረጉ እዚህ ቦታ እንድንመጣ ደግሞ ይሄንን ፕሮግራም በዚህ ቦታ እንዲካሄድ ስላደረጉ አሁንም በድጋሚ እነሱን አመሰግናለሁ።
እሺ፣ ክቡር አባ ጴጥሮስ በርጋ በካቶሊክ ቲቪ ስም እንደዚሁም ደግሞ በዓለማችን ውስጥ ያሉ ህጻናት ስምና እንደ እንግዳ ሆነው በመጡ ህጻናት ስም እጅግ አድርገን እናመሰግኖታለን። በእውነት ለሁሉም የሚሆን ትልቅ የፋሲካ ትምህርት ሰጥተውናል። የሚያፋቅረን፣ የሚያዋድደን፣ አብረን እንድንጓዝ የሚያደርገን መልእክት ነው የሰጡን። እግዚአብሔር ያክብርልን። እንግዲህ ልጆች ከዚህ ቀጥሎ ጸሎት ያደርጉልንና አባ የድፎ ዳቦ ይቆረሳል በፋሲካ ብላለች ልጃችን። ስለዚህ ጸሎት ካረጉልን በኋላ አባ ጴጥሮስ፣ ክቡር አባ ማቴዎስ ደግሞ ዳቦን ይቆርሱልናል፣ ይባርኩልናል ማለት ነው። ከዛ እንግዲህ ድፎ ዳቧችንን እየበላን እየተጫወትን ፕሮግራማችንን እንቀጥላለን።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ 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 ሃሌሉያ።
ይህ እንግዲህ እዚህ ፊታችን ያለው የበዓል ዳቦ ነው፣ ልንቆርሰው ነው እና ይህ ዳቦ ደግሞ እንግዲህ በዓሉን ለማክበር አንድ ላይ ሆነን ይህንን ስንቆርስ የምናስታውሰው በተለይ በዚህ ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ ሕይወቱን ለኛ አሳልፎ ሰጥቶ ሞቶ ተነስቶ ትንሣኤውን የምናከብርበት ዕለት ነው እና ዛሬ ደግሞ አንድ ላይ ይህንን ስናስብ ደግሞ እግዚአብሔር አምላካችን የኢየሱስ ክርስቶስ አባት በፍቅር ልጁን ስለኛ ስለሰጠን እናመሰግነዋለን። መጀመሪያ በምስጋና ነው የምንቆመው። ከዚያ በኋላ ደግሞ ጌታ ራሱ የሰጠን ትእዛዛት አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ እግዚአብሔር አምላካችንን እንድንወድ፣ እርስ በርሳችን ደግሞ በፍቅር እንድንተያይ፣ ሰውን ሁሉ እንደ ራሳችን እንድንወድ እግዚአብሔር ይህንን ነግሮናል። ስለዚህ እግዚአብሔርን እንወዳለን፣ እግዚአብሔርን እናመሰግናለን በሕይወታችን እንደ ክርስቲያኖች፣ እንደዚሁም ደግሞ እርስ በርሳችን በእግዚአብሔር ስም እንዋደዳለን ማለት ነው። ያ የፍቅር ማዕድ ነው ዛሬ አሁን አንድ ላይ ሆነን በዚህ በፋሲካ ዕለት የምናከብረው አንድነታችን፣ እግዚአብሔር የሰጠንን ስጦታ፣ የፍቅር ስጦታ ደግሞ እኛ በዚህ እናከብራለን ማለት ነው። ትልቅ ነገር ነው። እግዚአብሔርን እንወዳለን፣ እርስ በርሳችንም እንዋደዳለን። ስለዚህ እግዚአብሔር ደግሞ በዚህ በፋሲካው ይህንን ስጦታ እንዲሰጠን፣ የበለጠ በክርስትና ጠንካራ ሆነን መኖር እንድንችል፣ ክርስትናችንን በሙላት መኖር የምንችልበትን ጸጋ እግዚአብሔር እንዲሰጠን በጸሎት አንድ ላይ እንሆናለን እና ጸሎት እናደርጋለን። ከዛ በኋላ ይህንን ዳቦ ይቆረሳል። ክቡር አባ ማቴዎስ የዚህ ተቋም አስተዳዳሪ እንግዲህ እሳቸውም ዳቦውን ይቆርሱልናል። እኔ ደግሞ ጸሎት ከእናንተ ጋር አብረን ሁላችንም እናደርጋለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በሰማይ የምትኖር አባታችን ሆይ፣
ስምህ ይመስገን፣
መንግስትህ ይምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ዛሬ ስጠን፣ እኛ የበደሉንን ይቅር እንደምንል በደላችንን ይቅር በልልን፣ ከክፉ ሁሉ ሰውረን እንጂ ወደ ፈተና አታግባን። መንግሥት፣ ኃይልና ምስጋና ለዘላለም ያንተ ነውና።
አሜን።
ጸጋ የመላሽ ማርያም ሆይ ሰላም ላንቺ ይሁን፣ እግዚአብሔር ካንቺ ጋራ ነው። ከሴቶች ሁሉ የተባረክሽ ነሽ፣ የሆድሽም ፍሬ ኢየሱስ የተባረከ ነው። ቅድስተ ማርያም የአምላክ እናት ለእኛ ለኃጢአተኞች አሁንም በሞታችን ጊዜ ለምኝልን። ለአብና ለወልድ ለመንፈስ ቅዱስም ምስጋና ይሁን፣
አሁንም ዘወትርም ለዘላለሙ አሜን።
የክርስቲያኖች ረዳት ማርያም ሆይ የቤተ ክርስቲያን እናት ማርያም ሆይ የቤተ ክርስቲያን ባልደረባ ቅዱስ ዮሴፍ ሆይ
ለምኝልን። ለምኝልን። ለምንልን።
የካቶሊክ ቲቪ ባልደረባ ቅዱስ ገብርኤል ሆይ እናንተ የእግዚአብሔር ቅዱሳን ሁላችሁ ሆይ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ይባርከንና ይጠብቀን።
ለምንልን። ለምኑልን። አሜን።
በዓሉንም የተባረከ የተቀደሰ ያድርግልን።
አሜን።
የምንበላው ምግብ የክርስቶስ እጅ ይባርክልን። አሜን።
ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ። ሃሌሉያ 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 ሃሌሉያ።
አዳነን ወደደን አዳነን ወደደን አዳነን ወደደን አዳነን። በእምነት የሚገኝ በደሙ የሆነ በጸጋው የሆነ ከእግዚአብሔር ጽድቅ አለው በኢየሱስ ላመነ ለታመነ። ለአይሁድም እርሱ ነው ደግሞም ለግሪክ ሰው በምድር ላለ ሰው የዘላለም ሕይወት።
ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
ጌታችን ለኢየሱስ ክርስቶስ ትንሣኤ በዓል አደረሳችሁ እላለሁኝ። እንኳን አደረሳችሁ፣ እንኳን ሁላችንንም አደረሰን። አንድ ጊዜ ለጌታችን ዛሬ የምንገኝበት ከመጀመሪያ አንስቶ እንደተነገረው በዓለማችን ላዛርስት ካቶሊክ የህፃናት አካል ጉዳተኞች ማገገሚያ ማዕከል ነው የምንገኘው እና እዚህ ካቶሊክ ቲቪ እኛን አክብራችሁን እዚህ ጋር ያሉትን ህፃናት የታመሙትን ለመጠየቅ አብራችሁ ይህንን ትንሣኤ በዓል ለማክበር ስለመጣችሁ እንኳን ደህና መጣችሁ እላለሁኝ። አሁንም እንኳን ደህና መጣችሁ። ጌታ ኢየሱስ ክርስቶስ ከሞት የተነሳው ሁል ጊዜ ህፃናትን ይወዳል፣ ህፃናቶችን አትከልክሏቸው ወደ እኔ ይምጡ ይላልና ከቅዱስ ገብርኤል ቁምስና፣ ከቅዱስ ዮሴፍ፣ ከቅዱስ ሚካኤል ይህንን በዓል ለማክበር ወደ ጌታ ኢየሱስ ክርስቶስ አሁንም ስለመጣችሁ ኢየሱስ ክርስቶስ ይወዳችኋል። እዚህ ያላችሁ ደግሞ ህፃናት ማገገሚያ ያላችሁት እናንተንም ጌታ ኢየሱስ ክርስቶስ ይወዳችኋልና እንኳን ደስ ያላችሁ፣ እንኳን ለዚህ ያበቃችሁ እላለሁኝ። እዚህ ያሉት ህፃናት በዓለማችን የሚገኙት አካል ጉዳተኞች ናቸው። ከተለያየ ቦታ ነው የመጡት፣ ከተለያየ ከኢትዮጵያ አካባቢ ማለት ነው። እና ይሄ አካል ጉዳተኝነት ብዙውን ጊዜ በጣም የሚያስቸግር ነው። መራመድ የማይችሉ ነበሩ፣ መንቀሳቀስ የማይችሉ ነበሩ፣ ወደ ትምህርት ቤት እንደናንተ መሄድ የማይችሉ ነበሩና በወሬም በተለያየ ሁኔታ እየሰሙ ወላጆቻቸው ከዛ አካባቢ ያሉት ካቶሊኮችም እያስተዋወቁ እዚህ የመጡት ናቸውና አካል ጉዳተኛ ማለት ምናልባት እግራቸው እጃቸው የደከመ ሊሆን ይችላል። ነገር ግን አእምሯቸው ብሩህ ነው። አእምሯቸው በጣም ይሰራል። ስለዚህ ይህንን ምክንያት በማድረግ እነሱ ከሁሉም በላይ አካል ጉዳተኝነት ከትምህርት ቤት ማግለል አይችልምና እኛም እንማራለን፣ እኛም እንችላለን እና መጨረሻ ላይ ደግሞ ዶክተር ሆነን እንረዳለን የሚለውን መማር ማለት ምን ማለት እንደሆነ፣ አካል ጉዳተኝነት ማለት ምን ማለት እንደሆነ ድራማ መልክ ያሳያሉና በጽሞና እንድትከታተሉ ጋብዛችኋለሁ። አሁንም በድጋሚ እንኳን ደህና መጣችሁ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
ልጆች በሉ እስኪ ቀስ ብላችሁ በመንገድ እንዳትወርቁ ቀስ ብላችሁ ሂዱ። ከኔ ተፈጥራችሁ አይደል? እንዴት ላድርጋችሁ? እሺ እማዬ፣ አይዟችሁ።
እማዬ እንደዛ ልጆቹ እዛ ትምህርት ቤት እየሳቁ ሰለቸን እኮ።
ልጆች ትምህርትማ እንተዋለን አትበሉ። እንዴት ያለ ትምህርት እናንተ ሰርታችሁ አትኖሩ? ምን እያላችሁ ነው? ትምህርትማ መማር አለባችሁ። በሉ ቀስ ብላችሁ እንዳትወርቁ ተጠንቅቃችሁ መንገዱን ሂዱ። እሺ።
እሺ፣ እንደምን አደራችሁ ተማሪዎች? ተቀመጡ። እሺ ተማሪዎች፣ የዛሬው ትምህርታችን የሚሆነው ስለ መብትና ግዴታና ስለ እኩልነት ነው። እንግዲህ መብት ማለት ምን ማለት ነው የሚለው እናያለን በመጀመሪያ። እሺ መሪማ መጣችሁ? ረፍዶባችሁ ነው? ግቡ ተቀመጡ። እሺ ምንድነው የሚያስቃችሁ? ምን የሚያስቅ ነገር አለ? ማርፈድ በእናንተ በእነሱ ነው እንዴ የተጀመረው? ሄይ ስርዓት ይኑራችሁ። እሺ መማር ካልፈለጋችሁ ውጡ። እነሱ ነገ ተምረው ጥሩ ደረጃ መድረስ የሚችሉ ልጆች ከነሱ ከእናንተ የተሻሉ ልጆች ናቸው። እሺ ስርዓት ይኑራችሁ። መማር ካልፈለጋችሁ ውጡ። እሺ የዛሬው ትምህርታችን የሚሆነው መሪማና ሽቶ ተከታተሉኝ። እሺ ሀሳባችሁን ወደኔ፣ እነሱ ስለሳቁ ምንም እንዳይሰማችሁ። እሺ ይሄ አለማወቅ ነው እንጂ እናንተ ቦታ መስጠት ያለባችሁ ለትምህርታችሁ ብቻ ነው። እሺ የዛሬው ትምህርታችን የሚሆነው ስለ መብትና ግዴታ ነው። እናንተም ስላላለፋችሁ ጥሩ ሰዓት ነው የደረሳችሁ። ተከታተሉኝ። ስለ መብትና ግዴታ ነው የምናየው። መጀመሪያ መብት ማለት እንግዲህ አንድ ሰው ሰው በመሆኑ የሚሰጠው ክብር ሲሆን፣ ግዴታ ማለት ደግሞ አንድ ሰው መብት እንዳለው ሁሉ ማድረግ ያለበት ነገር ነው እና የተማሪዎች መብት ምንድን ነው፣ የተማሪዎች ግዴታ ምንድን ነው የሚለው እናያለን። የተማሪዎች መብት ምንድን ነው የሚለውን ስናይ የመማር መብት፣ በህይወት የመኖር መብት፣ ከወላጆች ፍቅር የማግኘት መብት እና እንዲሁም ደግሞ ጥያቄ የመጠየቅ መብት አላቸው ማለት ነው።
እና ደግሞ ከነዚህ ከመብት ውስጥ ከተማሪዎች መብት ውስጥ የሚጠቀሱ ሲሆኑ ወደ ግዴታቸው ስንል ደግሞ ግዴታዎች ምንድን ናቸው የሚለውን ስናይ የትምህርት ቤት ሕግና ደንብን ማክበር፣ ማለትም ዩኒፎርም መልበስ፣ አለማርፈድ፣ የቤት ስራ መስራት እነዚህ ይጠቀሳሉ። እና ግልጽ ካልሆነላችሁ ጠይቁኝና ወደ ሌላኛው ርዕስ ስለ እኩልነት የሚለው ርዕስ ስላለን ወደ እሱ እንድንሸጋገር ማለት ነው። ጥያቄ?
መብትና ግዴታ ማለት በደንብ ስላልገባኝ ድጋሚ አብራሪልኝ።
እሺ፣ መብት ማለት እንግዲህ አንድ ሰው እኔ ሰው ነኝ፣ አንድ ሰው ነኝ አይደለ? እንግዲህ ሰው በመሆኔ የሚሰጠኝ ክብር መብት ይባላል። ሰው በመሆኔ ብቻ የሰው ልጅ አንድ ሰው ብቻ ራሱን ችሎ ሰው በመሆኑ ብቻ የሚሰጠው ክብር መብት ይባላል። የሰው ልጅ በመሆኑ ብቻ ወይም ሰው በመሆኑ ብቻ ማለት ነው። ግዴታ ማለት ደግሞ አንተ መብት ስላለህ በህይወት የመኖር መብት አለህ አይደለ? በህይወት ስትኖር ደግሞ አንተ መማር አለብህ። አንተ ተማሪ ነህ አይደል? መማር ስላለብህ ወደ ትምህርት ቤት ይልኩሃል ቤተሰቦችህ። ግዴታ ደግሞ ትምህርት ቤት ከመጣህ ለትምህርት ቤት የሚያስፈልጉህን ነገሮች አሟልተህ በሰዓቱ ተገኝተህ ትምህርትህን ተከታትለህ ተምረህ ወደ ቤት መሄድ ይሄ ግዴታህን ይገልጻል ማለት ነው። በዚህ ይገለጻል። ሌሎች ግልጽ ነው? እሺ፣ ወደ እኩልነት ወደሚለው ርዕሳችን እንሄዳለን ማለት ነው። እኩልነት ማለት ደግሞ እንግዲህ እኩል በቃ እናንተ ተማሪዎች ናችሁ አይደለ? እናንተ የሚደረግላችሁ ትምህርት ቤቱ አሟልቶላችሁ እነዚህ ለትምህርት ቤት ለመማር የሚያስፈልጓችሁን ግብዓት ትምህርት ቤቱ በመንግስት አማካኝነት አሟልቶላችሁ የምትማሩበት እኩል የትምህርት እድል የሚሰጣችሁ ትምህርት ቤቱ በመንግስት አማካኝነት ይህ እኩልነት ይገለጻል። ከዛ በመቀጠል ደግሞ ስለ እኩልነት ስናይ የጾታ እኩልነትና የሃይማኖት እኩልነት እናያለን ማለት ነው። የሃይማኖት እኩልነት ምንድን ነው የሚለውን ስናይ የሃይማኖት እኩልነት እንግዲህ ሃይማኖት የተለያየ ሃይማኖት አለን። የተለያየ ሃይማኖት ኑሮን ግን ሃይማኖት ሁሉ እኩል ነው። የተለያየ ቢሆንም በሃይማኖት የኔ ይበልጣል ወይም ያንዱ ያንሳል ማለት አይቻልም። እኩል ነው። በየራሳችን የተለያየ ሃይማኖት ቢኖረንም በእኩልነት ይገለጻል። ሃይማኖት እኩል ነው በሚለው እናያለን። የጾታ እኩልነት እንዴት ይገለጻል ስንል ደግሞ እንግዲህ ጾታ ስንል ሴቶችና ወንዶች የሚባል ይሄ ጾታ በዚህ ይገለጻል። ሴቶች አሁን ለምሳሌ በኋላ ቀር አስተሳሰብ ሴቶች ከወንዶች ጋር እኩል መስራት አይችሉም፣ ወንዶች መስራት የሚችሉትን ሴቶች አይችሉትም የሚባል አባባል አለ። ግን ይህ ከአመለካከት ማነስ ወይም ከኋላ ቀር አስተሳሰባችን የተነሳ ነው እንጂ ሴቶች ከወንዶች ጋር እኩል ናቸው። ወንዶችም ሴቶች መስራት የሚችሉትን መስራት ይችላሉ ማለት ነው። በዚህ ይመስላል ትምህርታችን። ግልጽ ካልሆነላችሁ ጥያቄ። ግልጽ ነው? እሺ ተማሪዎች፣ የዛሬ ትምህርታችን በዚህ ያበቃል።
አይ አለመታደል ነው። 6 ሰዓት ሊደርስ ነው። እነዛው ልጆች እንዴት ብለው ይመጡ ይሆን? እንዳልቀበላቸው እንኳን አመመኝ እግሬ፣ እንዴት ብዬ ልቀበላቸው?
ኧረ ወደኛ አትምጡ። ቢመጡ ምን ችግር አለ? ያው እነሱ ከኛ ጋር በምን ስለምንለያዩ ነው።
አንቺ ደግሞ ስለ እነሱ ምን አገባሽ?
ያገባኛል እንዳይገቢ
ከፈለግሽ ከእነሱ ጋር መቀላቀል።
እህቴ ግን እነዚህ ልጆች እንደዚህ እየሳቁብን እንዴት ነው የምንማረው? እኔ ብንተው ነው የሚሻለው መሰለኝ። አይዞሽ እንደዚህ አትበይ፣ ሁሉ ነገር ያልፋል። እንደዛ ብለን ደግሞ ተስፋ መቁረጥ የለብንም። ምክንያቱም እናታችን እንደዚህ ለእኛ ብላ ነው እየለፋች ለእኛ ብላ ደግሞ እየተሰቃየች ነው። እሷ እኛ ተምረን ጥሩ ቦታ ደርሰን ለእሷ በቃ የተሻለ ህይወት ቀይረን ከእሷ ጋር እንኖራለን። አይዞሽ። እውነትሽን ነው ግን እሺ በቃ እንደዛ እናደርጋለን።
እናንተ ለምን መንገድ ላይ ተቀመጣችሁ?
ምንም።
ምን ሆናችሁ ነው እዚህ የምታለቅሱት?
መንገድ ላይ ስንሄድ በቃ ሰዎቹ ይስቁብናል።
ለምንድን ነው የሚስቁት?
እና ደግሞ ትምህርት ቤት ስንሄድ ልጆቹን በጣም ነው የሚስቁት፣ በጣም ነው የሚንቁን። ለዛ ተከፍቶን እዚህ ቁጭ ብለን እያለቀስን ነው።
ልጆቹ ለምንድን ነው የሚስቁባችሁ?
በቃ እግራችን ስለሚያምን እና መንገዳችን በጣም ሩቅ ስለሆነ እረፍት ምናምን ስንሄድ በጣም ነው የሚስቁ። በቃ እግራችን ስለሚያምን ነው።
አይዟችሁ፣ ተነሱ፣ ተነሱ፣ መንገድ ላይ እንዳትቀመጡ፣ አይዟችሁ፣ ትድናላችሁ፣ አይዟችሁ፣ አይዟችሁ። ቤታችሁ የት ነው?
እዛ ወደ ላይ ነው።
አይዟችሁ፣ ትድናላችሁ።
አቤት።
ሰላም ነው ማዘር?
ደህና እግዚአብሔር ይመስገን። ደህና ዋላችሁ?
ልጆቹ መንገድ ላይ ተቀምጠው ያለቀሱ አግኝቻቸው ነው ይዤ
አዎ እኔም ሰዓቱ አልፏን እያልኩ እሪ እያልኩኝ እንዳልቀበላቸው አቅም የለኝ ሆነ አሞኝ እኔም ማለት እየፈለግኩ ነበረ እዚሁ ተቀምጬ።
ምን ሆኖ ነው እንደዚህ የሆነች? ቆይ
ይቺ ከጀመራ 3 አመቷ ነው። ይቺ ደግሞ ተፈጥሮ ነው። እኔ ምን አውቃለሁ? እኔ ዝም ብዬ እግዚአብሔርን እያማረርኩ እዚሁ እግዚአብሔር ጋርም እየተጣላሁ ነው ያለሁት።
መፍትሄ አለ እኮ፣ መዳን ይችላሉ ልጆቹ።
አረ መፍትሄው ምንድን ነው?
እዚህ አዲስ አበባ ውስጥ እንደዚህ ካቶሊካዊ ማህበር ዓለማችን ድርጅት ይባላል። እንደዚህ የተጎዱትን በየመንደር እየመጡ ታክሞ ወደ ቤተሰባቸው መሄድ ይችላሉ። እርስዎ ፈቃደኛ ከሆኑ።
አረ እኔስ በጣም ፈቃደኛ ነኝ። እንደው እግዚአብሔር ከሰማኝማ ጥሩ ነበረ። ለሱ ምን ይሳነዋል? ሊያደርገው ይችላል።
አሁን ደውዬ ልጠይቃቸው። ቆይ።
ውይ እንደው ፈጣሪ ከሰማኝማ።
Hello፣ ሰላም ነው? አለማችን ያው እንደተለመደ ዛሬ ሁለት ልጆች ትምህርት ቤት የሄዱ አግኝቻቸው ነበረ። ክፍት ቦታ ካለ ይዤ ለመምጣት ነበር።
ችግር የለም፣ ግን መጀመሪያ ፎቶቸውን ላክልኝና ከአስተዳደሩ ጋር ተነጋግሬ የሚሰራና የማይሰራ ሊሆን ይችላል።
እሺ። እና ፎቶ አንሳና ላክልኝና የሚሰራና የማይሰራ ይሆናል ብሎ ጠይቆ ነበር። ላንሳ።
እሺ አንሳቸው፣ ከፍ አድርጉ ሱሪያችሁን እስኪ እግራችሁ ይታይ።
Hello፣ ደርሷል ፎቶ?
አዎ፣ የላክልኝ ፎቶ ደርሶኛል። ደግሞ ከአስተዳደሩ ጋር ተነጋግረን፣ ስለዚህ ከተመቻችሁ ከ3 ቀን በኋላ ይዛችሁ መምጣት ትችላላችሁ።
እሺ፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
ፈጣሪ።
ሰምታችኋል። ይኸው ከ3 ቀን በኋላ መምጣት ይችላሉ ተብሏል። ልጆቹ ይዘጋጁ።
ወይ ፈጣሪ ካሉና እግዚአብሔር ከሰማኝማ ልጆቼ ከዳኑልኝማ ጥሩ ነበር።
ከ3 ቀን በኋላ ይመለሳሉ። ልጆቹ ይዘጋጁ።
እሺ አባ እናመሰግናለን። ውይ እግዚአብሔር ሆይ እውነት ከሰማኸኝማ ልጆቼን አድንልኝ። አቤት።
ሰላም ነው?
ደህና እግዚአብሔር ይመስገን።
ተዘጋጁ?
አዎ ተዘጋጅተዋል።
ዛሬ የሚሄዱበት ቀን ነው ዛሬ።
እሺ ተነሱ፣ ደፍተር። እግዚአብሔር ሆይ አብረህ ከጎናችን ሁን። እስኪ ልጆቼ ድነው ይምጡ።
ይድናሉ።
አይዟችሁ። ሰላም እትዬ፣ ደህና ነው? ደህና እግዚአብሔር።
ተቀመጡ። ቁጭ በሉ። እስኪ እግራቸው በጣም ቀላል ነው፣ ችግር የለም ይሰራላቸው።
እሺ ጎሽ ጎሽ።
ፎቶችን
ይድናሉ ልጆቹ?
የእናታቸው ፊርማ ያስፈልጋል።
እሺ።
ከዚህ ጋር ልፈርመው? እሺ። በማንኛውም ሰዓት ብደውል አገኛቸዋለሁ?
አዎ ታገኛቸዋለሽ።
እሺ እትዬ፣ በሉ ደህና ሁኑ ልጆቼ፣ ይቅናችሁ፣ ፈጣሪ ከእናንተ ጋር ይሁን። ቻው፣ ደህና ዋሉልኝ። አይዟችሁ፣ እደውላለሁ። እሺ እትዬ፣ ደህና ዋሉ። ደህና ዋሉ። እሺ።
ሰላም ነው። ከዓለማችን ነው። እንኳን ደህና መጣችሁ። ሁለቱም ናቸው አይመጡት? እሺ። ሰላም፣ ስምሽ ማን ነው? የዓለማችን ልጆች እንኳን ደህና መጣችሁ ጎበዞች። ተቀመጡ። እስኪ ስማችሁን አንዴ። አንቺኛዋ የሚጠይቁትን ጥያቄ ይመልሳሉ አይደል? እሺ በቃ እናመሰግናለን። አንቺ መሄድ ትችያለሽ። እሺ ትንሽ ጠጋ አድርጊ ወደዚህ ወንበርሽን። ስምሽ ማን ነበር ያንቺ? ማርያም። እሺ ማርያም፣ ሌላ የምግብ allergic ምናምን የለብሽም አይደል? እሺ መድኃኒት የምትወስጂው የለሽም? እሺ ማርያም፣ እኔ ነኝ የምሰራልሽ አንቺን። ያው ግን ችግር የለም ተራ ነው።
ስምሽ ማን ነው? አሁን ትንሽ መርፌ እሰጥሻለሁ። ትተኛለሽ። እሺ? አያምም፣ ትንሽ ናት። እሺ?
ማርያም አትፍሪ እሺ። ትንሽ ነው የሚሰራልሽ። ጫማውን አውጪ።
የሰራው አሁን ጨረስክ? ታሰራ ዶክተር በቂ ነው። የልብ ምቷ እንዴት ነው? ቆንጆ ነው።
ጥሩ ሁኔታ ይገኛል ዶክተር።
እሺ። የመሪም እያለቀ ነው። ሽቶ ትዘጋጅ ዶክተር። መሪ መሪ ንቂ ንቂ ንቂ። እሱ መደንዘዣው አለቀ። መሪም ነቀሽ ልትወጪ ነው። እሺ ነቅተሻል? ተነሽ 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 ተነሽ። ጎበዝ ሽቶ ጎበዝ ተኝ። እሺ አትፍሪ። እሺ ትንሽ ጠጋ ወደ ላይ።
መርፌ ትወጊያለሽ፣ አትፍሪ። ዝግጁ?
አዎ ጨርስ።
መጀመር ትችያለሽ። ትንሽ ማደንዘዣው ነው የሚያደርገው።
ሽቶ ሽቶ ነቅተሻል? እኔ ማን ነኝ? ነቅተሻል? ጎበዝ ትንሽ ላይ ትሄጃለሽ። Hello ዝናሽ፣ ከኪዩር ነው። ሰላም ነው? እነ ሽቶ ጨርሰዋል። መታችሁ ውሰዷቸው። እሺ
ዶክተር ሰላም ነው?
እግዚአብሔር ይመስገን ሰላም ነው። እሺ ጨርሰዋል።
ደህና ናችሁ እንዴ?
ይሄ መድኃኒት ነው።
እንዴት ነው?
እሺ እንትን ችግር ካለ አዎ፣ ይሄ ፓራስታሞል እዚህ ውስጥ ፓራስታሞል አለ። ህመም ስሜት ካለ እሱን ትሰጫቸዋለሽ። ችግር ካለ ደግሞ ደውሉልን። እሺ እሺ፣ ቻው ልጆች።
ዶክተር በጣም እናመሰግናለን።
ችግር የለውም የኔ እናት። እሺ መልካም ቆይታ። እሺ እሺ፣ ማርያም ቻው። ቆይ አንዴ እኔ አልጨረስኩም።
አቤት። ደህና እግዚአብሔር ይመስገን።
ከዓለማችን ነውና ልጆችሽ ጨርሷልና ነገ መጥተሽ
እሺ ድነዋል? ታክመው ጨርሰዋል?
አዎ ጨርሷል።
ነገ መጥቼ መውሰድ እችላለሁ?
አዎ ትችያለሽ።
እሺ በቃ ደህና ደሩ እትዬ። ልጆች ደህና ፈጣሪ እስኪ እግራችሁ ፈጣሪ ተመስገን። ልጆች ዳኑልኝ። እትዬ እግዚአብሔር ይስጥልኝ፣ እድሜና ጤና ይስጥልኝ። እግዚአብሔር ይስጥልኝ። አመሰግናለሁ።
ችግር ካለ መደወል ትችያለሽ። ደግሞ ቀጠሯቸው ከአንድ አመት በኋላ ነው።
እሺ እግዚአብሔር ይስጥልኝ እትዬ።
እሺ ደህና ነው ልጆች።
እድሜ ለእናንተ።
መልካም ቆይታ።
Hello።
አቤት፣ ደህና ዋላችሁ?
እግዚአብሔር ይመስገን ሰላም ነው።
ደህና እግዚአብሔር ይመስገን። ልጆቹ ከሕክምና ቦታ ተመልሰዋል። ለሁሉም መምህራኖች ንገሪያቸው ነገ እንዳይከለክሏቸው እና የሐኪም ቤት መረጃም ይዘው መጥተዋል። ነገ ይገባሉ ትምህርት ቤት።
እሺ ችግር የለውም። እንኳን ደህና መጡ። ደህና አይደለ? ተሽሏቸው መጡ?
አዎ ድነዋል።
እሺ ችግር የለውም ማዘርዬ። እሺ እሺ፣ ቻው።
እሺ ቻው። ደህና ደሩ።
ጥናት አሪፍ ነበር አይደል? ተዘጋጅታችኋል? እሺ ያው ፈተናችሁ ዛሬ ነው። እንግዲህ ዝግጁ እንደሆናችሁ ተስፋ አለኝ።
ሰላም ናችሁ? ደህና ናችሁ?
ደህና እግዚአብሔር ይመስገን። ሰላም ነው?
ሰላም ሳትለኝ
እትዬ ሰላም ነው?
እግዚአብሔር ይመስገን። ድናችሁ መጣችሁ?
አዎ ድነናል።
ደስ ብሎኛል። እንኳን ደህና መጣችሁ። ሽቶ ምን ነው ደስ ስላለሽ ነው እንዴ? ሰላም ሳትይ ገባሽ እኮ። እንዴት ነሽ? ደህና። እንኳን ደህና መጣሽ። የሕክምና ቆይታ እንዴት ነበር? እሺ ያው ፈተናችሁ ዛሬ ነው። ሰዓት ስላለ እንትን ላለ ማለት ፈጠን ፈጠን አድርጋችሁ ማውራት አይቻልም። በፈተና ሰዓት ይጀመር ነው። ይህ ፈተና እንዴት ነበር ተማሪዎች? ቆንጆ ነው። ባጠናችሁ ልክ ነው የመጣው? እሺ። እና ተማሪዎች እንግዲህ ዛሬ የመጨረሻ ቀናችን ነው። እንግዲህ የምንገናኘው ውጤታማ ሆናችሁ ትምህርት ቤቱን እንደምታኮሩት ተስፋ አለኝ። አሁንም በድጋሚ እና ከ3 አመት በኋላ እንግዲህ በተለያየ department ተመርቃችሁ የምርቃት ቀን እንገናኛለን። ደህና ሁኑ እሺ ተማሪዎች፣ መልካም ቆይታ።
ልጆች ዛሬ ውጤት ይለጠፋል አሉ። ሂደን እንይ። ፈጣሪ ተመስገን። እህቴ የኛ ውጤት ስምንቱም AA ደስ ሲል ፈጣሪ ተመስገን።
ተመስገን።
ሰላም ናችሁ? ደህና።
የት ዩኒቨርሲቲ ነው የደረሰሽ? እኔ አዲስ አበባ።
እኔ ሐዋሳ ዩኒቨርሲቲ ነው የደረሰኝ እህቴ። ያንቺ አዲስ አበባ ነው?
አዎ ደስ
ደስ ሲል ፈጣሪ ተመስገን።
ተማሪዎች እንዴት ናችሁ?
ደህና።
እንግዲህ በስንት አመታችን ተገናኘን። እስኪ ሰላም ቆይታችሁ እንዴት ነበር?
ሰላም ነው።
ዩኒቨርሲቲ ቆይታ ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? ዛሬ ልዩ ቀን ነው የእናንተ የምርቃት ቀናችሁ ነው አይደል? መሬም
ልዩ ልዩ ደስ የሚል ቀን ነው የኛ ዛሬ። ልዩ ልዩ ልዩ
ደስ የሚል ቀን ነው ልዩ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
ክቡራን ተመልካቾቻችን ጋዜጠኛው ብርሃኑ መንገሻ ይባላለሁ። ዛሬ ልዩ የተባለ ትምህርት ቤት ተገኝቻለሁ። ዩኒቨርሲቲ ውስጥ ተገኝቻለሁ። ተመርቆ ልዩ በልዩ ደስታቸውን እየገለጹ ይገኛሉ። ከነዚያ መካከል ውስጥ አንድ ሁለት ልጆች ምን እንደተሰማቸው እንዲነግሩን ተከታተሉ።
ሰላም ጤና ይስጥልን ክቡራን እንግዶቻችን፣ ስሜ ተስፋ ምሳው ይባላል። በቃ እኔ የተሰማኝ ስሜት እንደዚህ እዚህ ደርሳለሁ ብዬ አላሰብኩም ነበርና ትምህርቴንም ለመማር ፍላጎት የለኝም ነበር። እግዚአብሔር ነው በመጀመሪያ ማመስገን የምፈልገው እግዚአብሔርን ነው። ሁለተኛ ደግሞ የዓለማችን ድርጅትን መንገድ ላይ ቁጭ ብዬ ያገኘኝ ሰውዬና ቤተሰቦቼን ነው ማመስገን የምፈልገው። ለወደፊት መሆን የምፈልገው ደግሞ በቃ በዶክትሬት ነው የተመረኩት። እንደኔ አካል ጉዳተኛ የሆኑትን ሰዎች ማከም ነው የምፈልገው። እሺ፣ አመሰግናለሁ ስላዳመጣችሁ።
አንቺስ ምን ተሰማሽ?
እኔ ሽቶ ለሚባላለው እኔ ብዙ ታሪክ ነው አሳልፌ እዚህ ደረጃ ላይ የደረስኩት እና እዚህ ደረጃ ላይ ስላደረሰኝ እግዚአብሔርን በጣም አመሰግነዋለሁ። እና ደግሞ ከመንገድ ላይ ያነሳኝን ሰውዬ በጣም አመሰግነዋለሁ። እና ደግሞ አለማችን በጣም አመሰግነዋለሁ። እና በጣም ታሪክ ነው አሳልፌ እዚህ ደረጃ የደረስኩት። እና ደግሞ አሁን ዶክተር ሆኜ እንደኔ አካል ጉዳተኛ የሆኑትን ልጆች አክማቸዋለሁ። አመሰግናለሁ።
አይቻልም ያልኩት ተቻለ፣ ታሪኬ በርሱ ተቀየረ፣ አሮጌው ሕይወቴ አማረ። ያ የጭንቁ ዘመን ረሳሁት፣ ረዳቴን በዓይኔ አየሁት፣ ስንቱን ጉድ በርሱ ነው ያለፍኩት። መከራዬን ይዤ ቀርቤው አምላኬ እግዚአብሔርን ታምኜው መች ወደ ኋላ ላሰኘኝ አሳዛኝ ሕይወቴን ቀየረ። አይቻልም ያልኩት ተቻለ፣ ታሪኬ በእርሱ ተቀየረ። አሮጌ ሕይወቴ አማረ፣ ያ የጭንቁ ዘመን ረሳሁት፣ ረዳቴን በዓይኔ አየሁት፣ ስንቱን ጉድ በሱ ነው ያለፍኩት።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። መቃብር ባዶ ሆኖ ተገኝቷል፣ ከሙታን መሃል የለም ተነስቷል። ለዓለም ሁሉ ምስራች ሆኗል፣ ሕያው በመሆን ሞትን ድል ነስቷል። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። ሐዋርያቶችም እጅግ ተጨንቀው በሮችን ዘጉ ጠላትን ፈርተው፣ ቢያስበረግግም ይህ ጠላታችን ዓላማው ከሽፏል በትንሣኤያችን። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። የተነገረው ሁሉ ሲፈጸም ድል አድራጊያችን ሞቶ አልቀረም፣ የተገኘው ብርሃን ለዓለም ሊያበራ ዛሬም ትንሣኤ ድል እናወራ። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። ሞትን ድል መንሳት ወዴትስ አለ የምንልበት ኢየሱስ አገኘ። ከእንግዲህ ሞትስ ኃይሉ ተነጥቋል፣ ሕያው የሆነ ሕያው አድርጓል። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ። የኛ ጌታ፣ የኛ ጌታ ሞቶ አልቀረም፣ ሞቶ አልቀረም፣ ሞትን ድል ነስቶ፣ ሞትን ድል ነስቶ ሕይወትን ዘራ፣ ሕይወትን ዘራ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
ስፖርት የምንሰራው በቃ ሁላችንም የሚያማክን ስራ ነው የምንሰራው። ከወገብ በላይ ያለው ነው በብዛት የምንሰራው እና ደግሞ ስፖርት የሚጠቅመና ለጤንነታችን፣ ለጠንካራ ለመሆን፣ ከዛ የመሳሰሉት ብዙ ነገር እንትን እንላለን፣ እንሰራበታለን። እና በቃ ስፖርቱን እንጀምር። እሺ፣ መጀመሪያ የአንገት እንሰራለን። ከዛ በኋላ ደግሞ የትከሻ እንሰራለን። የአንገት እንስራ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። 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 ከዛ በኋላ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ከዛ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ወደ ደረታችን አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ቁጭ ብድግ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ብድግ ብለን እንቆያለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ደግሞ እጃችን አንድ፣ ሁለት፣ ሶስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን ማሳሳብ እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ወደ ኋላ ዙሩ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አንድ፣ ሁለት፣ ሶስት። እኛም እንችላለን። እኛም እንችላለን።
ተነሳላችሁ ደስ ይበላችሁ፣ ከእግዜርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
በድጋሚ እንኳን ደህና መጣችሁ። ይሄ ማዕከል ዓለማችን ካቶሊክ ላዛርስት የአካል ጉዳተኛ ሕፃናት ማገገሚያ ይባላል። ይሄ እንግዲህ አሁንም እንኳን ለጌታችን ለኢየሱስ ክርስቶስ ትንሣኤ በዓል ሁሉም ክርስቲያን በሀገር ውስጥም ከሀገር ውጭም ያላችሁ እንኳን ደስ ያላችሁ፣ እንኳን ለዚህ አበቃን እላለሁኝ። እንግዲህ ይሄ የምንገኝበት ቅድም እንዳልኳችሁ ዓለማችን ይባላልና ለምን ዓለማችን ተባለ? ዓለማችን ማለት እንግዲህ ምንድነው? በዓለም ላይ ሁሉም ሰው የሚኖርበት ዓለም እግዚአብሔር የፈጠረ፣ ወደ ዓለም ልጄን ላኩኝ ብሎ ወደ ጌታ ኢየሱስ ክርስቶስን ወደዚህ የላከበት። ስለዚህ ዓለማችን ስንል እዚህ ውስጥ ያሉት ልጆች አካል ጉዳተኞች ቢሆንም በዓለም ላይ ያሉት ሌሎች ሰዎች በሙሉ መርዳትና መረዳዳት በህብረት በአንድነት መኖር እንደምንችል የሚገልጽ ነው ዓለማችን ማለት ነው። እና አመጣጡና አመሰራረቱ ምንድነው ቢባል 1965 ዓመተ ምህረት በእኛ አቆጣጠር በወሎ ክፍለ ሀገር በኢትዮጵያ ኃይለኛ ረሃብ ተከስቶ ነበረ። ያን ጊዜ እና ግብረሰናይ ድርጅቶች ከውጭ ሀገር እየመጡ ይረዱ ነበረና እዛ ወሎ አካባቢ ከስዊዘርላንድ ግብረሰናይ ድርጅቶች መጡና እዛ አካባቢ ህፃናት በረሃብ በጣም የሚጎዱትን፣ በበሽታ በጣም የሚሰቃዩትን ያክሙና እዛ ምግብ ያድሉ ነበረ። እዛ ብቻ አልበቃምና ያኔ እዛ አካባቢ ትልቅ ሆስፒታል ስላልነበረ ምን አደረጉ? እዚህ አዲስ አበባ ጥቁር አንበሳ ሆስፒታል ማምጣት ጀመሩ ማለት ነው፣ ከወሎ ክፍለ ሀገር። እና እዚህ ያመላልሳሉ እና ሕክምና ይሰጣሉ። እሱ ብቻ ስላልበቃ በ1968 ዓመተ ምህረት ስለዚህ እዚህ አካባቢ ሆነን እነዚህ ሰዎች ልጆችን በምግብም በተለያየ ነገር ብንረዳቸው ይሻላል ብለው ስዊዘርላንድ ግብረሰናይ ማለት ነውና እዚህ 70 ደረጃ አካባቢ አንድ አሮጌ ቤት ይከራያሉ። እዛ ተከራይተው ከዛ ብቻ ሳይሆን ከተለያየ ቦታ የሚመጡትን ረሃብተኞችን፣ የተጎዱትን እና በሽተኞችን ከጥቁር አንበሳ ሆስፒታል ጋር በመተባበር ያክሙ ነበረ። ከዛ በኋላ 1968 አካባቢ እና ለውጥም ስለነበረ፣ አስቸጋሪ ስለነበረ፣ እነዚህ ሰዎች መቀጠል ስላልቻሉ እና ትቶ ሄዱ። ትቶ ከሄዱ በኋላ ስዊዘርላንድ ብያለሁኝ፣ ኒዘርላንድ እና ሆላንድ የሚባሉት ደግሞ እርዳታውን ተረከቡና እና ማከም መመገብ ጀመሩ ማለት ነው። እነዚህ ኒዘርላንድ የሚባሉት ከሆላንድ የመጡት እና እዛ አካባቢ ዶክተሮችም ነበሩ። እየረዱ እየረዱ 1975 ድረስ እንትን ካሉ በኋላ ከኢማማኮ የእርዳታ ድርጅት ከኢትዮጵያ ጋር ማለት ነውና እየረዱ አልቻሉም። እነሱ መጨረሻ ላይ እና መተው አለብን ስሉ ማንን ያገኛሉ? ኒዘርላንዶቹ። እና ከኒዘርላንድ የመጡ የላዛርስት ካህን እዛ ጋር የምታዩቸው አባ ጃክ፣ አባ ያዕቆብ ይባላሉ። እና እሳቸው የኒዘርላንድ ተወካይ ይሆናሉ። እና ተሹመው ይህንን 70 ደረጃ ላይ ሆኖ ያንን ሕክምናውንም ለልጆች እየረዱ ቆዩ። መጨረሻ ላይ ያ ቤት ክራይ ስለሆነ፣ አስቸጋሪ ቦታም ስለሆነ መጨረሻ ላይ አባ ጃክ ቦታ ጠየቁ ማለት ነው። እና ቦታ እንዲሰጣቸው እና ያንን ቦታ መረጣ ላይ አጋጣሚ ሆኖ ይህንን ቦታ በ1975 አገኙ። አገኙና 3000 ካሬ አካባቢ ነው ይሄ ቦታ የምንገኝበት ማለት ነው። በ1976 ይሄንን ግንባታ ጨረሱ። ከዚያ በኋላ 35 ልጆች ጋር ከ70 ደረጃ ወደዚህ መጥተው ኖሩ ማለት ነው። እና ይሄ የምታዩት ህንፃ በግራ በኩል የሴቶች መኝታ ክፍል አለ። 20 ሴት ህፃናትን ይይዛል። በቀኝ በኩል ደግሞ 20 የመኝታ ክፍሎች አሉ። ወንድ ህፃናት ልጆችን 20ዎችን ይይዛል ማለት ነው። መጨረሻ ላይ 1977 ምን አደረጉ? መጨረሻ ላይ ይሄ ድርጅቱ አከተመ። ምንድን ነው የሚባለው ሲባል ወደ ካቶሊክ ማዞር አለብን አሉ። እና እስከዛ ድረስ ኔዘርላንድ ነበረ የሚረዳውና ወደ ካቶሊክ ማዞር አለብን ስሉ እዚህ የነበሩት የካቶሊክ ካህን ያም የላዛርስት ስለሆኑ፣ ላዛርስት ማለት የቅዱስ ቪንሰንት ተከታዮች ማለት ነውና ቅዱስ ቪንሰንት ፈረንሳዊ ነው፣ ቅዱስ ናቸው። ዋናው ዓላማቸው ድሆችን መርዳት ነው እና ጌታ ለድሆች ወንጌልን እሰብክ ዘንድ ልኮኛል፣ ሉቃስ 4 ከ18 እስከ 19። ይሄ ደግሞ ጌታ ኢየሱስ ክርስቶስ መጥቶ ያስተማረው ነው። ድሆችን የወደደበት ምክንያት ነውና አሁንም አባ ጃክ ላዛርስት እንደመሆናቸው መጠን ይህንን በደንብ ጠንቅቆ ስለሚያውቁ፣ ራሳቸውን ለድሆች የሰጠ ማህበር ስለሆነ፣ የማህበር አባልም ስለሆኑ መጨረሻ ላይ ካቶሊክ ይረከብ ሲባል የአዲስ አበባ ሀገረ ስብከት በኢትዮጵያ ካቶሊክ ቤተ ክርስቲያን ተረከበችና በላዛርስት ቋሚና ቋሚ ያልሆነ ንብረትን ተረክበው እና በባለቤትነት ተረክባ ላዛርስት ማለት ነው እዚህ ያሉትን ልጆችን እንድትንከባከብ ፍቃድ ሰጡ ማለት ነው። ባለቤትነትንም ሰጡ ማለት ነው። አሁን እስካሁን ድረስ እየረዳን ያለነው የላዛርስት ማህበር ካህናት እኛው ነን። ምክንያቱም የኛ ካሪዝም ወይም ጥሪያችን ስለሆነ ማለት ነው። ስለዚህ እዚህ የሚመጡት ልጆች ምን አይነት ናቸው ከተባለ በእድሜ ከ5 እስከ 12 ያሉትን እንቀበላቸዋለን። የምንቀበለው ከየት ነው? ከአጠቃላይ ከሀገር ከጫፍ እስከ ጫፍ ማለት ነው። ከሰሜን፣ ከደቡብ፣ ከምዕራብ፣ ከምስራቅ ሁሉም እንደዚህ አይነት ችግር አለ ከተባለ ይሄ ቤት ለሁሉም ክፍት ነው። ምን አይነት ሃይማኖት በፍጹም ምርጫ የለም፣ ቀለም ምርጫ የለም፣ ከየትኛው ክፍለ ሀገር ነው ምናምን አይባልም። ሁሉም መጥቶ አሁን እዚህ የምታዩቸው ሙስሊም አለ፣ ክርስቲያኖች በአጠቃላይ ማለት ኦርቶዶክሶች አሉ፣ ፕሮቴስታንቶች አሉ። ይሄንን ሰው መሆንም ብቻ ነው እኛ የምንመርጠው ማለት ነውና ስለዚህ ከ5 እስከ 12 ነው የምንቀበላቸው። ከዚያ በኋላ እና ይሄ በአጠቃላይ 40 ሰውን በአንድ ጊዜ ማስተናገድ ይችላል። ቅድም እንዳልኳችሁ 20 ሴት ህፃናት፣ 20ው ለወንዶች ሆነ ማለት ነው። እና ምን አይነት የበሽታ ጉዳተኝነት ነው ማለት ነው? አንደኛ እግራቸው ቆልማማ የሆነ club foot ይባላልና እንደዚህ ወደ ውስጥ ሊሆን ይችላል፣ ወደ ውጭም እንዲህ ሊሆን ይችላል። እነዚህን እንቀበላቸዋለን። አንድ ሁለተኛ ደግሞ በእሳት አደጋ ፊታቸው የተቃጠለ ወይም እጃቸው የተቃጠለ ካለ ከ5 እስከ 12 አካባቢ ያሉት ህፃናቶች መጥቶ መታከም ይችላሉ ማለት ነው። ሶስተኛ ምን አይነት ነው? በአደጋ እና ወድቀው በመኪና አደጋ ወይም ከአልጋ ወድቀው የተሰበሩት ልጆችን እና እዝም አምጥተን እናክማቸዋለን ማለት ነው። ስለዚህ እነዚህን እንዴት ነው የምንረዳቸው? ከውጭ በምናገኛቸው እርዳታ ነው እና ከውጭ የተወሰነውን ይልካሉ፣ እዚህ ከሀገር ውስጥም እናገኛለንና አሁን አሁን ግን በጣም አስቸጋሪ እየሆነ ያለው ምንድን ነው? የእርዳታ መቀነስ ነው። በተለይ ከኮቪድ በኋላ እርዳታው ቀነስ ስላለ እኛ አሁን 40 የምንቀበለውን ቁጥር ወደ 30 እና 28 እያደረግን ስለሆነ ስለዚህ ይህንን ፕሮግራም የሚከታተል ሀገር ውስጥ ያለው ማንኛውም ሰው መሆን ለሰው በቂ ስለሆነ ይህንን የምትከታተሉት እኛ የምንገኘው በአዲስ አበባ በጉለሌ ክፍለ ከተማ በወረዳ 8 ቀበሌ 9 ላይ እንገኛለን። ከመድኃኔዓለም ትምህርት ቤት በስተጀርባ ማለት ነውና በማንኛውም ጊዜ መጥቶ መጎብኘት ይቻላል። ሩቅ ያላችሁትም በየትኛውም በስልካችን አሁን በምንሰጠው ከታች በሚገኘው በስልክ ቁጥራችን በ account number ኣችን ወይም ቁጥራችን መላክና መርዳት ይቻላል። ምን ያክል የምለውን ለኛ ምንም በቂ ነው። ከ5 ሳንቲም ጀምሮ እንቀበላለን። በአይነት ይሆናል፣ በ cash ይሆናልና ይሄን ከሁሉም በላይ ደግሞ በጸሎታችሁ ዋናው ጸሎት ነው እና እግዚአብሔር ካልባረከ ምንም ዋጋ ስለሌለ እንደዛ ነው። ስለዚህ ከማን ጋር እንሰራለን? አንደኛ ኪዩር ሆስፒታል የሚባል አለ። ሐምሌ 19 ከአሜሪካ ኤምባሲ ከፍ ብሎ ማለት ነው። እነሱ surgery በዚያው ይረዱናል። እኛ ደግሞ እዚህ ጋር የምንቀበላቸዋለን። በምንድን ነው የምንረዳቸው? አንድ የሚያስፈልጋቸው ምግብ፣ መጠለያ፣ ልብስ እና እንክብካቤ ሁሉ እየሰጠን እስከሚያገግሙ ድረስ ይቆያሉ። ከዛ በኋላ በዶክተር prescription ወይም ትዕዛዝ ሄዶ ከ6 ወር በኋላ ይመጡ አሉ። ከአንድ አመት በኋላ ይመጡ ስላሉ ይሄንን ነው እየረዳን ያለነው። ስለዚህ መታችሁ ስለጎበኛችሁን ህፃናት ለህፃናት ደግሞ መድኃኒት ነውና እናንተ እዚህ የታመሙትን አይዟችሁ እንድትሉ ሄዳችሁ ለቤተሰቦቻችሁ እንድትናገሩ እናንተ ከምትበሉት ከምትለብሱት እና ፍቅር ምን እንደሆነ፣ ድሃን መርዳት ምን እንደሆነ፣ በሽተኞችን መጎብኘት ምን እንደሆነ አይታችኋልና አባዬ እማዬ እዛ እኮ እንደዚህ አይነት ልጆች አሉና ለምን አንጎበኝም ብላችሁ ሄዳችሁ የክርስቲያን በጎ ስነ ምግባርን ለእናንተም በረከትን እንደምትቀበሉ ተስፋ አለኝና እግዚአብሔር ይስጥልኝ።
ተነሳላችሁ ደስ ይበላችሁ፣ ከእግዚአብሔርም ጋር አስታረቃችሁ። ሰብሮ መቃብሩ ተነሳልን፣ የክብር ንጉሥ ተነሳ ኢየሱስ።
እሺ ልጆች፣ እንግዲህ ፕሮግራማችንን እንደወደዳችሁት በጣም ተስፋ እናደርጋለን። ይህ የዚህ አመት የጌታችን የኢየሱስ ክርስቶስ የትንሳኤ በዓል በዚህ መልኩ እንግዲህ የሰላም ካቶሊክ ቲቪ ከህፃናት ጋር ሲያከብር ቆይቷል። በጣም ነው እንግዲህ ደስ ያለን እኛ እዚህ ሆነን ከዓለማችን ህፃናት ጋራ በጥሩ ሁኔታ አክብረነዋል። በጣም ደስ ብሎናል። ልጆች ደስ ብሎን ነበር አይደለ? እሺ፣ እንግዲህ እዚህ አባም አብረውን ነበሩ። አንዳንድ ወላጆችም ከሌላ ቁምስናዎች መጥተው እዚህ አብረውን ነበር። ተደስተዋል ብዬ ተስፋ አደርጋለሁ። ልጆች እንግዲህ ይህን ፕሮግራም ስለተከታተላችሁን እጅግ አድርገን እናመሰግናችኋለን። በቀሪውን ጊዜ ደግሞ መልካም የፋሲካ በዓል እንዲሆንላችሁ በየቤታችሁ እንመኝላችኋለን። ከህፃናት ጋር ሆነን እንግዲህ አብረውኝ የመጡ የቅዱስ ገብርኤል ቁምስና ህጻናት አሉ፣ የቅዱስ ዮሴፍ ህጻናት አሉ፣ እንደዚሁም የዓለማችን ተቋም ህጻናትም አሉ። አብረን ሆነን መልካም የጌታችን የኢየሱስ ክርስቶስ የትንሣኤ በዓል እንዲሆንላችሁ እንመኝላችኋለን። ልጆች አብረን መልካም ፋሲካ በዓል እንላለን። መልካም የትንሣኤ በዓል ይሁንላችሁ።